ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ የነቢያቶችን ታሪክ በዚህ የረመዳን ዝግጅት በልዩ መልክ ማቅረባችንን መጀመራችን ይታወሳል። ዛሬ ደግሞ በክፍል 3 ፕሮግራማችን የነቢዩላህ እንድሪስ ዓለይሂ ሰላም የህይወት ታሪክን ነው የምንመለከተው። እንደነገርኳችሁ ከአሁን በፊትም ይህ ፕሮግራም በአይነቱ ልዩ ነው። በርካታ ሽልማቶችም እና ጠቀም ያሉ ሽልማቶችም ተዘጋጅተዋል። ከ1 እስከ 5 ለወጡ ቀጥታ ሽልማት ተሸላሚዎች ሲሆኑ በተጨማሪም ቪዲዮዎችን like፣ share የሚያደርጉ በዩቱብ፣ በፌስቡክም፣ በቲክቶክም በተለያዩ ማህበራዊ ሚዲያዎች ልዩ ሽልማት አዘጋጅተናል። ሁላችሁም ተሳተፉ፣ ሁላችሁም ተሸለሙ። የሽልማት አሰጣጡ ሂደትም ታሪኩን ካቀረብን በኋላ ከታሪኩ ውስጥ የወጡ ጥያቄዎችን እንጠይቃለን። በርካታ መልሶችን ያገኘ ከ1 እስከ 5 ደረጃ ወጥቶለት ይሸለማል። ይህን ታሪክ ማቅረብም የፈለግነው ዋናው ነገር ሁሌ መወሳት መነሳት ስላለባቸው አንዴ ሰምተን የምንተዋቸው ታሪኮች ስላልሆኑና በተለይ ህዝባችን ከድኑ ከሃይማኖቱ እየራቀ ያለበት ሁኔታ ስላለ ነው። የማንኛውም እምነት ተከታይ ታሪኩን ሰምቶ ጥያቄዎችን መልሶ ካሸነፈ ተሸላሚ ይሆናል። የነብዩላህ አደም ክፍል 1 ፕሮግራም ያመለጣችሁ በዚህ መልክ በቀላሉ መከታተል ትችላላችሁ። እኔ ቪዲዮ ላይ ነው ያላችሁት እንበል። እንደምታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት home ብሎ እዚህ ሶስተኛ አራተኛ አካባቢ playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ወደ ታች የነብያቶች ታሪክ ተብለው ወደ ታች ተደርድረው ታገኟቸዋላችሁ። ምናልባት ያለፋችሁ ካላችሁ በዚህ መልክ እያያችሁ ተራ ቁጥራቸውን መከታተል ትችላላችሁ። የነቢዩላህ እንድሪስ ዓለይሂ ሰላም የህይወት ታሪክ ከዚህ ሰዓት ጀምሮ መቅረብ ጀመረም። መህላዩል ከሞተ በኋላ ልጁ የእርድ አባቱን ዙፋን ያዘም። እሱም ለተወሰነ ጊዜ አስተዳደርና ቦታውን ለልጁ ሐኑክ እንድሪስ ዓለይሂ ሰላም አስረክቦ የሙታንን መንደር ተቀላቀለም። ነቢዩላህ አደምና እንድሪስ ዓለይሂ ሰላም በጊዜው አባታቸው አደም ዓለይሂ ሰላም ከሞተ 15 ክፍለ ዘመናት ወይም 1500 ተቆጥሯልም። የአደም ልጆች ቁጥር ምንም እንኳ ቢጨምርም በአደም ልጆች ዘንድ እስካሁን ምንም አይነት የኩፋር እንቅስቃሴ የለምም። ያን ዘመናት ሁሉ የአደም ልጆች አላህን በብቸኝነት እያመለኩት ነበርም። አሁን አሁን ግን ሰዎች አስተሳሰባቸው እየተቀየረ መጣ። ትንሽ ትንሽ የሸይጣን ኮቴ ያንሸራትታቸውም ጀምሯል። አሁን የዛሬውን እንግዳዬን ላስተዋውቃችሁ በትንሹም ነቢዩላህ ኢድሪስ ዓለይሂ ሰላም ይባላሉ። ረጅም ሰዓት ዝምታ የሚያስደስታቸው ሰው ናቸውም። ከተናገሩም ሂክማ ያላትንና አጠር ያለች ንግግር ነበር የሚናገሩትም። ለመጀመሪያ ጊዜ በቀለም መጻፍ የጀመሩትም እሳቸው ናቸውም። ለመጀመሪያ ጊዜ ልብስ ሰፍተው መልበስ የጀመሩትም እንድሪስ ዓለይሂ ሰላም ናቸውም። ሁሌም ልብስ ሲሰፉ መርፌዋን ባስገቡና ባወጡ ቁጥርም ሱብሃናላህ ይሉ ነበርም። አላህ የኮከብ እውቀትንና ስለ ሰነፈለግ አስተምሯቸዋልም። የእውቀትንም ሁሉ ቁልፍንም አላህ ሰጥቷቸዋልም። ዘመናቸው የነበሩትን ሰዎች ስለ አጻጻፍም ያስተምሩ ነበርም። ሀገሪቷ ባቢሎን ትባላለች። ዘመኑ ገና የስልጣኔ ጀንበር ብቅ ብቅ የሚልበት ዘመን ነበርም። የከተማዋ ሕዝብ ለሽርክና ለፈሳድ ገና fresh ስለሆኑ እንድሪስ ከዚህ ተግባራቸው እንዲቆጠቡ ቢመክሯቸውም ጥቂት ሰዎች ሲቀሩ ሰው ሁሉ አሻፍረኝ ብሎ ጥመት ላይ መጽናትን መረጠም። ከብዙ እልህ አስጨራሽ የድአዋ ትግል በኋላም እንድሪስ ዓለይሂ ሰላም ሀገሪቱን ለቀው ወደ ሌላ ቦታ ለመሰደድ ወሰኑም። ጥቂት ተከታዮቻቸውንም ሲያማክሩ ምንም እንኳ ሀገራቸውን ጥለው ለመውጣት ትንሽ ቢያገረግሩም በእንድሪስ ዓለይሂ ሰላም አንደበተ ርቱዕነት በሐሳባቸው ሊስማሙ ቻሉም። እንድሪስ ዓለይሂ ሰላም ከባቢሎን ከተማ ተከታዮቻቸውን ይዘው ወጡና ብዙ ከተጓዙ በኋላ አፍሪካዊቱ ቀደምት ከተማ የሆነችው ግብፅን ገና ስትቆረቆር ከህዝቧ ጋር ተቀላቀሉም። ገና ከተማዋ ከመግባታቸው ነበር ወደ አላህና ወደ መልካም ስነ ምግባር ዳዕዋ ማድረግ የጀመሩትም። በዛ መሃል ወደ ሻም ሶሪያ አካባቢና ወደ ፍልስጤም በመሄድ ሰዎችን አላህን ይጣሩ ነበርም። ይሁን እንጂ ለመቀመጫነት ግን ግብፅን ነበር የመረጧትም። እዛው ለልጆቻቸው የተለያዩ ዱዓና አሄራዊ ትምህርት ይሰጡ ነበርም። በእንድሪስ ዓለይሂ ሰላም ዘመን ዓለም ላይ ያሉ ቋንቋ ብዛት 72 ነበርም። የፈለጉበት በመሄድ ዳዕዋ ያደርጉ ዘንድም አላህ ሁሉንም ቋንቋዎች አሳውቋቸው ነበርም። እንዲህ እንዲህ እያሉ እንድሪስ ዓለይሂ ወሰላም ዕድሜያቸው 865 ደረሰም። አላህ እንዲህ ሲል ለእንድሪስ ወህይ አወረደላቸውም። በእያንዳንዱ ቀን የአደም ልጆች ሁሉ የሚሰሩትን አጅር ያህል ላንተም እጽፍልሃለሁ። እንድሪስ ዓለይሂ ሰላም ግን ዕድሜያቸው እንዲጨመርላቸውና ሌላም ብዙ መልካም ሥራ መስራት ነበር ፍላጎታቸውም። ይሁን እንጂ ፍላጎታቸው በምኞት ብቻ ሊገድቡት አልፈለጉም ነበርም። አንድ መልአክ ጓደኛ ነበራቸውና እሱን ወደ አላህ ዘንድ እንዲወስዳቸውና አላህ በዕድሜያቸው ላይም ይጨምርላቸው ዘንድ ሊጠይቁት እንደሆነ አስረድተውት ከመልአኩ ጋር መልአኩ በሁለት ክንፉ መካከል ይዟቸው አየሩን እየሰነጠቁ ጉዞ ወደ ሰማይ ጀመሩም። ሰማያትን በመልአኩ ክንፎች እየቀዘፉ በከፍተኛ ፍጥነት አንደኛ ሰማይ ደረሱም። ሁለተኛውንና ሶስተኛውን ሰማይ ጨርሰው አራተኛ ሰማይ ላይ እንደደረሱ መለከል ሞት ወደ ምድር እየተምዘገዘገ አገኙትና እንድሪስ ዓለይሂ ሰላም ያዘውን መልአክ መለከል ሞትን አስቁሞ የእንድሪስን ዓለይሂ ሰላም ዕድሜ ስንት እንደቀረው መዝገቡን እንዲያይለት ጠየቀውም። መለከል ሞትም መዝገቡን ተመለከተና እንድሪስ የታለ አለውም። መልአኩም እዚህ ክንፌ ውስጥ ነው አለውም። መለከል ሞትም ይገርማል፣ አሁን እኮ የእሱ ቀጠሮ ደርሶ ነው እሱ ጋር ነበር የምከንፈው። እኔ ልገረም የቻልኩት አላህ የእንድሪስ ሩህ በአራተኛ ሰማይ ላይ ሄደህ አውጣ ሲለኝ ግራ ተጋብቼ ነበር። ምክንያቱም እንድሪስ በምድር ላይ ሳለ እንዴት አላህ ከአራተኛ ሰማይ ሩሁን እንዳወጣ ያዘኛል ብዬ ነው የገረመኝም አለም። መልአኩም ትንሽ እንዲቆየው ቢጠይቀውም መለከል ሞት አሁን ነፍሱን እንዳወጣ እዝችው ነውና የታዘዝኩት እዝችው ነው የማወጣት ብሎ እንድሪስ ዓለይሂ ሰላም በተወለዱ በ865 ዓመታቸው በመልአኩ እቅፍ ውስጥ ሳሉ ሩሃቸው በአራተኛ ሰማይ ላይ ወጣች። ለዚህም ነው አላህ በሱረቱል መርየም እንዲህ ያለው፣ በመጽሐፍ እንድሪስንም ሄኖክንም አወሳ፣ እርሱ እውነተኛ ነቢይ ነበርና ወደ ከፍተኛ ስፍራ አነሳ ነው። እንድሪስ ዓለይሂ ሰላም ከሞቱ በኋላ ለተወሰነ ዓመታት የሰው ልጆች አላህን ያለማጋራት በብቸኝነት ያመልኩ ነበር። ያ ትውልድ ትውልድን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑት ውስን ሰዎች ህዝቡን በሞት ይለዩ ጀመር። በዘመኑ የነበሩ ህዝቦችም በነዛ ደጋግ ሰዎች ህልፈት እጅጉን አዝኗል። ሐዘናቸውን ለማስታወስ እና እነዚህን ደጋግ የአላህ ባሪያዎች ለማስታወስ ሐውልት ሊሰሩላቸው ተነጋገሩበትና እቅዳቸው እውን በማድረግ በአምስት ትላልቅና ደጋግ ሰዎች ስም አምስት ሐውልት በከተማዋ መሃል አቆሙላቸውም። አንደኛ ወድ፣ ሁለተኛ ሱአክ፣ ሶስተኛ የጉስ፣ አራተኛ የውቅ፣ አምስተኛ ነስር እነዚህ ናቸውም። በዚህ መልኩ እነዚህን ደጋግ ሰዎች ሁሉ ያወሷቸው ነበርም። ከተማይቱ ሰዎች ለነዛ ደጋግ የአላህ ባሪያዎች ካላቸው ክብር አንጻርም ሐውልቶቻቸውንም ወደር የለሽ ክብር ያከብሩት ነበር። እንዲህ እንዲህ እያለ ሰው ለእነዚህ ሐውልቶች ያለው ቦታ ሁኔታው እየተቀየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በሚል እያጎበደዱ ማለፍ ጀመሩም። ጊዜው ይነጉዳል። ክረምትና በጋ ቀጠሮቻቸውን ጠብቀው በፍጥነት ይተካካሉም። ክረምት ሲመጣ ዝናቡ፣ በጋ ሲመጣ ፀሐዩ፣ የሐውልቶቹ ይዘት መቀየር ሲጀምርም የከተማዋ ነዋሪዎች ሐውልቶችን ከውድመት ለመታደግ አንድ ቤት አምልኮ ውስጥ ሊያስገቧቸው ወሰኑም። የአገሬ ሰው ይቺ ጠጋ ጠጋ ዕቃ ለማንሳት ነው ይላልም። ሐውልቶቹን መጠለያ ውስጥ ካስገቡ በኋላም ለሐውልቶቹ ያላቸው ቦታ ይበልጥ ጨመረም። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩም። ያን ጊዜ አላህ ሱብሓነሁ ወተዓላ እነዚያን ህዝቦች ወደ ቀጥተኛ መንገድ ይመራቸው ዘንድ ነቢዩላህ ኑህ የተባለ መልእክተኛ አስነሳም። የተከበራችሁ አድማጭ ተመልካቾች፣ ኢንሻአላህ የነቢዩላህ ኑህን ታሪክ በቀጣይ ታሪክ እንመለከታለን። እንደተለመደው ሁሉ ዛሬም ጥያቄዎች አሉን። የዛሬዎቹ ጥያቄዎቻችን የዚህ የሶስተኛው part ጥያቄዎችም አንደኛ፣ ነቢዩላህ እንድሪስ ዓለይሂ ሰላም ስንተኛ ሰማይ ላይ ሞቱ? አንደኛ፣ ነቢዩላህ እንድሪስ ዓለይሂ ሰላም ስንተኛ ሰማይ ላይ ሞቱ? ሁለተኛም፣ ነቢዩላህ እንድሪስ ዓለይሂ ሰላም በስንት ዓመታቸው ሞቱም? ሁለተኛም፣ ነቢዩላህ እንድሪስ ዓለይሂ ሰላም በስንት ዓመታቸው ሞቱም? ሶስተኛም ነቢዩላህ እንድሪስ ዓለይሂ ሰላም ለምንድን ነው ወደ ሰማይ የሄዱት? ሶስተኛም ነቢዩላህ እንድሪስ ዓለይሂ ሰላም ለምንድን ነው ወደ ሰማይ የሄዱት? አራተኛም ነቢዩላህ እንድሪስ ዓለይሂ ሰላም መጥተው ያረፉባት አፍሪካ ሀገር ማን ነበረችም? አራተኛም ነቢዩላህ እንድሪስ ዓለይሂ ሰላም መጥተው ያረፉባት የአፍሪካ ሀገር ማን ነበረች? አምስተኛም በነቢዩላህ እንድሪስ ዓለይሂ ሰላም ዘመን ስንት ቋንቋ ነበር ያለው? አምስተኛም በነቢዩላህ እንድሪስ ዓለይሂ ሰላም ዘመን ስንት ቋንቋ ነበር ያለው? የተከበራችሁ አድማጭ ተመልካቾቼ የጥያቄዎቹ መልስ እስከ ረመዳን 25 ድረስ መመለስ ትችላላችሁ። ያለፏችሁ ታሪክ ካላችሁም በዚህ መልክ ተመልሳችሁ የነቢያቶችን ታሪክ መመልከት ትችላላችሁ። አሁን እንደምትመለከቱት እዚህ ቻናል ውስጥ ነው ያላችሁ ብንል ከላይ አለፍ ትሉና playlist የሚለው ጋር ትገባላችሁ። እንደምታዩት የመጀመሪያው home አለ፣ ቀጥሎ ቪዲዮ አለ፣ ቀጥሎ playlist የሚል አለ። Playlist የሚለው ውስጥ ስትገቡ እዚህ ጋር እንደምታዩት የነብዮች ታሪክ የሚል ይታያችኋል። የነብዮች ታሪክ የሚለውን አንዴ ነካ ታደርጉትና እዚህ እንደምታዩት የነብዮች ታሪክ ከቁጥር 1 ከቁጥር 2 እያለ ወደ ታች በረድፍ ይደረደራል። የፈለጋችሁትን ክፍል በቀላሉ በዚህ መንገድ መከታተል ትችላላችሁ። እንደነገርኳችሁ ጠቀም ያለ ሽልማት አዘጋጅተናል። ሽልማቱ እንዳያልፏችሁ፣ ታሪኮቹም እጅግ አጓጊ ስለሆነ ታሪኮቹም እንዳያልፏችሁ እያልኩ የዛሬውን ታሪክ እዚህ ጋር ጨርሻለሁ። በሚቀጥለው በነቢዩላህ ኑህ ታሪክ እስከምንገናኝ ያላችሁበት ሁሉ መልካሙን ሁሉ ተመኘውላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።